አሚን መልቲሚዲያ ፕሮዳክሽን።
አፍላ ፍቅር፣ ልብ አንጠልጣይ የፍቅር ታሪክ ክፍል 2። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛችኋለን። ከሀቢብ ጋር ምንም ሳናወራ ነገር ግን አብረን ወደ ቤት ሄድን። ሰፈርም ደረስን። ሰፈር እንደደረስንም ሳናወራ ወደ የቤታችን ተለያየን። ቀጣይ ሳምንት የ final ፈተና ይጠብቀናል። ትኩረቴን ወደ ትምህርቴ ለማድረግ ሞከርኩ። ብዙ ጣርኩኝ። ወደ ቀድሞ ጉብዝናዬም ለመመለስ አሰብኩኝ። Final ተፈትነን roster እስኪሰራ ወይም የአንደኛ ሴሚስተር ለ15 ቀን እረፍት ተሰጠን። ይከብዳል ግን እያቆሰሉም ቢሆን ከምትወዳቸው ሰዎች ስትርቅ ይናፍቁሃል። ሁሌ ስለእነሱ ታስባለህ። ይቅር ማለት ትፈልጋለህ፣ ነገር ግን ቁስልህ ይከለክልሃል። መለያየት ትፈልጋለህ፣ ሆኖም ልብህ ይከለክልሃል። በዚህ መሃል ብዙ ታስባለህ፣ ብዙ ትጨነቃለህ። በማይችለው በዚያ ለጋ ልብህ ሲሆን ደግሞ ሁሉም ያቃጥልሃል። Life ስትማር አንተም ማማረር አለብህ። ለእንቅስቃሴዎች ሁሉ እቅድ ማዘጋጀት ይኖርብሃል። ሁሉም በክፋት መረዳትም ሰውን እንዳታመን ያደርግሃል። ወደ ጉዳይ ልመለስ። ብዙ ዘባረኩ አይደል? ደግሞ ህይወት አይደለች ያስተማረችኝ? ለዛ ነው እንደ መካሪ ሆንኩባችሁ። The theory learning የ life practical teaching ይበልጣል ይላሉ። ሆ ዛሬ ግን ቀዳዳ ሆንኩባችሁ አይደል? ግድ የለም ልመልሳችሁ። እንደምታውቁት ለቸካይና ለላይፈኛ ትምህርት እስኪከፈት አንዱ ቀን አንድ ዓመት ነው የሚሆንባቸው። ያ ዕጣ እኔም ደርሶብኛል። ቀኑ ሁለት የሆነ ያክል ነው የሚረዝምብኝ። ሁሉም ናፍቀውኛል። ምንም እንኳ ልቤን ቢያደሙትም ግን እኮ አላነበብኩትም። ስለ እኔ ይሁን ስለ እነሱ የማውቀው ታሪክ የለም። አንዳንዴ ተቻኩለን ነገሮችን መወሰን ወዳልተገባ አቅጣጫ ይመሩናል። እኔም ነገሮችን ረጋ ብዬ ለማሰብ ወሰንኩ። ምን እንደተፈጠረ ነገሮች ሲረጋጉ እጠይቀዋለሁ አልኩት ለራሴ። No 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 no፣ እንደዛም አይሆንም። በራሴ መንገድ አጣራለሁ በቃ። ልጁ ደብዳቤውን እንዳየሁት ማወቅ የለበትም አልኩኝ። ደስ የሚለው እንዳይጠራጠር ለማንኛችንም የቤት ስራውን አልሰራሁትም ነበር። ያ ደግሞ ደብተሩን እንዳልከፈትኩት አድርጎ እንዲያስብ ያደርገዋል። በዚህ ራሴን አሳመንኩት። በቃ አላወቅም ብዬ። እረፍቱ ተጠናቆ የናፈቅነው ውጤት ያንን ለማየት ከዝቅተኛ እስከ ከፍተኛ አንዱ ወደኩኝ፣ አንዱ ደግሞ አለፍኩ እያለ ሲጨነቅ፣ ሌላው ደግሞ top 20 ገብቼ ይሆናል ይላል። አንደኛው ደግሞ top 10 በገባሁ እያለ፣ ሌላኛው ደግሞ ከ1 እስከ 3 ይጠባበቃል። እንዲህ ነው የትምህርት ህግ። ግን ደስ ይላል አይደል? ብቻ ሁላችንም ክፍል ውስጥ ሆነን ስም ጠሪውን እንደ ዓለም ዋንጫ እንደ ቻምፒዮን ሊግ ጨዋታ ሁላችንም በጉጉት ጠብቀነዋል። አይገርምም? ግን እኔ ሌላ ጊዜ ለውጤት ተጨንቄ አላቅም ነበር። ዛሬ ግን ከማንም በላይ የተጨነቅኩት እኔ ነኝ። ውጤቴ እንኳን ከግቢው ይቅርና ከክፍልም የሚመጠን አይመስለኝም። ምክንያቱም ሁሉም መምህራን ውጤቴ ስለመውረዱ ብዙ ጊዜ ይነግሩኛል። ፈተናዬንም አየዋለሁ። ሀቢብ አርፍዶ ገባ። ሙቤና አብዲ እያሽቃበጡ ተቀበሉት። እኔም ተነስቼ ሰላም እያልኩት ሳለ በጉጉት የምንጠብቀው ስም ጠሪያችን ከተፍ አለ። የውጤት roster ኡን ይዞ ሁሉም ጭጭ አለ። ሚንሾካሾክ የለም። ክፍሉ በዝምታ ተዋጠ። ሁሉም መምህራችን ላይ አፍጥጠዋል። ነገሩ የገባው መምህራችንም well እንግዲህ ዛሬ ውጤታችሁን የምታዩበት፣ ላባችሁን ድካማችሁን የምታሳርፉበት፣ አዝመራችሁን የምትሰበስቡበት ዕለት ነው። እየቀራለ ተማሪዎች በውጤታችሁ ብዙም እንዳታዝኑ። ውጤታችሁን ለማግኘት የተሻለ ለመሆን ባላደረጋችሁት፣ ባላነበባችሁት፣ እውቀትን ለመፈለግ ዋጋ ለማግኘት ባልጣራችሁት ራሳችሁን አታሳዝኑ። ተማሪዎች ውጤትን ማግኘት መጣር ያስፈልጋል። ይህ ውጤታችሁ ምናልባትም የወደፊት እጣ ፈንታችሁ ሊወስንላችሁ ይችላል። ዛሬ ግን ስታዝኑ፣ ስትቆጩ፣ ስትናደዱ እንዳላይ ይልቁንስ ለነገ ለቀጣይ እንደ ትምህርት ወስዳችሁት የተሻለ ነገርን ለማግኘት መሰረትን አድርጉ እያለ ብዙ መከረን። ወደ ራሳችን እንድንመለከትና በምናየው ውጤት ብዙ እንዳንከፋ እንዳናዝን ከገለጸልን በኋላ አሁን ውጤታችሁን አዳምጡ ብሎ ዚዳን ከእነሱ በተለየ አልመክርህም። የአንተም ውጤት በጣም ነው የሚያሳፍረው። ከአንተ የምንጠብቀው ውጤት አይደለም። ለማንኛውም አንደኛ ዚዳን ኡመር፣ ሁለተኛ አምሪያ ጃፈር፣ ሶስተኛ ሀቢብ ሐሰን፣ አምስተኛ አብዱ ኤልያስ፣ ስምንተኛ ደግሞ ሙባሪክ ሳዲቅ። በነገራችን ላይ ሶስታችንም top 10 ተማሪ ነን። ሀቢብ ሁልጊዜም ሶስተኛ ነው የሚወጣው። ቁጥርም በአማርኛም alphabetical order ስለሚሰጠን 3 ቁጥር ነው። እንዲሁም ሶስት ጓደኛሞች ነን። እህትና ወንድም አሉት። ሶስት ነገር ይወዳል። አንደኛ ቤተሰቡን፣ ሁለተኛ ጓደኞቹን፣ ሶስተኛ ትምህርት። ብቻ ከ3 ቁጥር ላይ ያለው relation እጅግ ጥብቅ ነው የሚመስለኝ። ወደፊትም ሶስት ሚስት ያገባል ብዬ አስባለሁ። ከምሬ እኮ ነው። ታዲያ ምን ይባላል እንዲህ ያለ ቁርኝነት። እና ሙቤ ውጤቱ በዝቶባቸው ይቀላለዳሉ። ሙቤ ሁሌ duster ስለማጠፋ እኮ ነው ይህንን የሰጠኝ ይላል። አብዱ ደግሞ ኧረ አታስቀኝ፣ ምናልባት ይህንን ብትሰጠው ትንሽ ከተሻሻለ ብሎ ነው የሰጠህ። ባይሆን እኔ ለሚስቱ civics መምህራችን ስለምላላካት እሱን ነግረው ነው አምስተኛ የሰጠኝ ይላል። ከምር ቀልዳቸው አይጠገብም። እኔም ከውጤት መውረዴን በእነሱ ቀልድ እየረሳሁት ነው። ሀቢብ ግን ዝምታን መርጧል። ምንም አያወራም። ፊቱን ስናየው ያዘነም ሆነ ይደሰት አያስታውቅም። ብቻ በሀሳብ ጭልጥ ብሏል። ይገርማችኋል፣ በተሰጠን እረፍት አንድም ቀን ቤት አልሄድኩም፣ እሱም አልመጣም። ሌላ ጊዜ እሁድና ቅዳሜ ሲሆን አብረን ሁሉ እናድር ነበር። የኔው ሲሆን ያልሄድኩበት ምክንያት ታውቁታላችሁ። እሱ ግን ምን ብበድለው ነው? በእርግጥ እናቱን ሄጄ አልጠየቅኩትም። ምክንያቱም በስልክ አባቴ ይደውልላታል። በዛ እኔም ማውራት አለው። ቤት ለምን እንደማልሄድ ትጠይቀኛለች። ያለ የሌለ ምክንያትን ፈጥሬ እቀይሳለሁ። ዛሬ ግን ምን ሆኜ ነው ወሬ ያበዛውባችሁ? ወደ እኔ ልመልሳችሁና ሐስናን ለማየት እረፍትን እናፈቅ ጀመር። ደግሞ አንድ ሀሳብ አለኝ። ሀቢብ ሲወጣ ከቦርሳው መልእክቶቹን መውሰድ አሊያም ሐሱን ማየት፣ አንዱን መወሰን ግን ግዴታ ነው። በዚህ ሀሳብ መሃል ሆኜ እረፍት ተደወለ። ለወጣ ሐስናን ላያት ወይንስ ላናግራት ወይስ መልእክቶቹን ላውጣ? ትንሽ እንደማሰብ አድርጌ ውስጥ ለመቆየት ወሰንኩ። ሀቢብ ሲወጣ ደብተሩን ከፍቼ አወጣዋለሁ ብዬ ወሰንኩ። ጠበቅኩ። ሀቢብ ግን ክፍሉን ለቆ መውጣትን አልፈቀደም። ይልቁንስ እሱም ቦርሳውን ታቅፎ በሀሳብ ተውጧል። ሀቢብ እንደዚህ ጭልጥ ብሎ ሲያስብ ተመልክቼው አላቅም። በጣም እያሰበ ነው። እኔ ግን ስለሱ ማሰብ አልተጨነኩም። ይልቁንስ እኔ እንዲወጣልኝ በውስጤ ዱዓ ላይ ነኝ። እረፍቱ ሊጠናቀቅ ነው። እስካሁን ግን ሊወጣ አልቻለም። አረጉድ ወይ እሱን አላየኋት ወይ እኔ እረፍት አላደረግኩ አሊያም መልእክቱን አላወጣው። ምን አይነት ጣጣ ነው? ጭራሽ ልጁንም ከፍቶታል። ብቻ በዚህ mood እያለን መምህር ገባ። ውጤት ጠየቀ። ነግረ ነው የእኔው የወረደ መሆኑን ነግሮኝ ወደ ራሴ እንድመለስ መክሮኝ አስተምሮን ወጣ። ኦፍ ግን ለምንድን ነው ከጨነቀ ሰው ሲያወራ ረብሻ የሚመስልህ? ማንንም ሳልሰማ ሀሱንም ሳላያት ሰዓቱ ተጠናቆ ወጣን። ከሀቢብ አንድ ላይ የወጣን ጠየቅኩት ምን እንዳጠፋውና ለምን እንደራቀኝ። የእሱም ምላሽ ምንም የሚል ነበር። ጮህኩበት። አውቀዋለሁ ምንም ሳላደርግ 15 ቀን ሙሉ ሳያየኝ አይውልም ነበር። ምንም ሳላደርገው እስካሁኗ ሰዓት ድረስ ባልዘጋኝ ነበር። ምንም የለም አልኩህ እኮ አንተ ስትዘጋኝ ነው የዘጋው። ካላወሩኝ እንደማላወራ ታውቀኛለህ። ሌላ ጊዜ ግን አንተ ነበር ቤት የምትመጣው። ከመጣህ በኋላ ነው አብረን የምንሄድ የነበረው። ታዲያ ያለመደብኝን እንዴት? አይኑ በእንባ ጭጋግ ተሸፍኗል። ዞር ብሎ ጠራርጎት እህ አለኝ። እኔም ምንም እንዳላወቀ ሁኜ እሺ በቃ ይቅርታ የኔ ጥፋት ነው አልኩት። እሱም እሺ በቃ እኔ እኮ አንተን አልቀየምህም፣ ግን ቆይ ምን ባጠፋ ነው? ምን ብለህስ ነው? ወይስ ምን ባደርገ ነው እንዲህ ጨካኝ ሆንክብኝ? ማን አለኝ ለኔ ብሎ ሳይጨርስ ሄ አታሟርትብኝ፣ በቃ ዝም ብዬ mood ሊይዝባችሁ ነው አልኩት። በአላህ እንደዚህ አይነት ቀልድ አትቀልድ። ያንን ሳምንት ብቻዬን እንዴት እንዳሳለፍኩት እኔ ነኝ የማውቀው። አልነጋ አልመሽ እያለኝ በመከራ ነበር ያሳለፍኩት። እሺ በቃ አሁን እንታረቅ አለኝ። ምንም ሳላወራ አቀፍኩት። ለምን እንደሆነ ታውቃላችሁ? አንጀቴን በልቶት ስለ ደብዳቤው እንዳልጠይቀው ሰጋው። ካወቀ ሌላ ነገር ይፈጠራል። በራሴ መንገድ መጨረስ አለብኝ። ብቻ ደስ የማይል ፈገግታ ፈገግ ብሎልኝ ተቃቅፈን ተለያየን። ነገር ግን እንባ አፍኖት ነበር። ፊቱን እያየሁት ነበር። በጣም ያስታውቅበታል። የሆነ የሚያውቀው ነገር አለ፣ ግን ሊነግረኝ አልፈለገም። ያ አላህ ምን ይሁን? እናቱ ደህና አይደለችም ነው ወይስ ከደብዳቤው ጋር የሚገናኝ ነገር አለ? ይጨንቃል። ምክንያቱም ወንድ ልጅ እንባ የሚመጣው ከመጠን በላይ ችግር ሲያጋጥመው ነው። አልቅሼ ባላቅም ይገባኛል። ልክ አይደለም? ማታ እንቅልፍ የሚባል ጠፋ። ለማጥናት ሞከርኩ፣ ግን ደብተሬን ከፍቼው አእምሮዬ ውስጥ የሚመላለሰው ብዙ ነገር ነበር። አንዴ ሀስ ትመጣለች። ደግሞም ያ የሀቢብ ፊት እንደዛ ልክ እንደ ጭጋግ ዳመና ፊቱ ጭፍግግ ብሎ ከሱ ሐሳብ ልወጣ ስል ደግሞ ደብዳቤው ትዝ ይለኛል። እንዴት መስረቅ እንዳለብኝ ማሰብ ጀምራለሁ። ያንን አስቤ ሳልጨርስ የውጤቴ መውረድ ደግሞ አንጎሌን ያዞረዋል። ኡፍ! እንዴት ግን በ13 ዓመት ሕፃን ላይ ይህ ሁሉ ሊደራረብ ይችላል? እንዴትስ ሊያፈቅር ቻለ? እድሜውስ ይፈቅድለታል? ሰው ስለዚህ ቢሰማ ምን ይላል? አረ ጉድ! ይህም ከሀሳቦቼ መካከል ነው። ብቻ እንደዚህ እያሰብኩኝ በአንዱ ሳልጸና እየተዘበራረቀብኝ እንቅልፌ ለአፍታ እንኳን አልመጣለኝ። አስቡት እስኪ እናንተ ብትሆኑ ምን ትሆኑ ነበር? እድሜያችሁ 13 ዓመት፣ ሀሳባችሁ ግን የ43 ዓመት። ከምትገምቱት በላይ ለእኔ ከባድ ነበር። እያካበድኩት አይደለም። ምናልባት በልጅነታችሁ ብዙ challenge የገጠማችሁ ሰዎች ታውቁታላችሁ ስሜቱን። በስተመጨረሻ ያ ሁለት የሚያክለው ሌሊት ተገፈፈ። ምድር በአዕዋፋት መዝሙር ታጀበች፣ በተፈጥሮዎችም ተዋበች። ያንን ንጋት ላስተዋለ እውነት የጌታችንን የታላቅነት ምስጢር ያሳብቃል። ያ ጨለማ በብርሃን ሲተካ፣ በተለይ ፈጅርን ልትሰግድ መስጅድ ስትገባ የነበረው ጨለማ በ30 ደቂቃ ውስጥ በብርሃን ሲለወጥ አጂብ ያስብላል። አልገረማችሁም? ግን ሌሊቱን በዛ ጭንቀትና ጥበት አሳልፌው አሁን ወጥቼ ተፈጥሮን ሳደንቅ ተፈጥሮን ከልቤ መቃኘት ጀመርኩ። በአእምሮዬ ጭው እያለብኝ አድሬ አሁን የወፎችን ዜማ የጀንበሯን ፍካት እያስተዋልኩኝ ያንን ሁሉ ለመርሳት ሞከርኩ። ጌታዬንም አወደስኩ። አላህዬ ልቅና ይገባህ። ረጋ ያለ ሰው አዲስ ፍጡር መስዬ ዝምተኛ ሆኜ ትምህርት ቤት ሄጄ እስክመጣ ከቻልኩኝ የሁልጊዜም ጸባዬ ላደርገው ወስኜ ቁርሴን በልቼ ከወትሮ በተለየ ተውቤና ፏ ብዬ ተነስቼ ወደ ትምህርት ቤት ሄድኩ። የሚያዩኝን አላይም፣ የማያዩኝንም ለማየት አልሞክርም። ግን ደግሞ አንገቴን አልደፋም። ነቃ ዘና ብዬ እራመዳለሁ። ብታምኑም ባታምኑም ሁኔታዬ ለኔ ገርሞኛል። የግቢ ጀለሶቼ ባላየ ተቀየስኩባቸው። አድርጌው የማላውቀውን እያየኋቸው እንዳላየሁኝ ክፍል ገባው። ከወትሮ በተለየ መልኩ ፊት ለፊት ተቀመጥኩ። የክፍል ጓደኞቼን እንኳ ወዳሉበት ወንበር ሄጄ ሰላም ማለትን አልፈቀድኩም። ይልቁንስ መጥተው ሰላም እንዲሉኝ ይጠባበቅ ጀመር። ወደ ኋላ አላይም። መምህር ገባ አስተምሮ፣ እኔም ተከታትዬ በዚህ ሁኔታ እስከ እረፍት ቆየው። እረፍት ሲደወል ሶስቱም ጓደኞቼ እየተጣደፉ መጡ። ከሰላምታ ይልቅ ጮሁብኝ። ምንድነው ይህን ያክል ሲሉም አንባረቁብኝ። ለእኔ ግን ጉዳይ አልነበረ። ደብተሬን ቦርሳዬ ውስጥ አድርጌ ከቦርሳዬ መነጽር አውጥቼ አይኔን ሸፈንኩ። ቢሰሙም ባይሰሙም ምንም ሳልናገር ከልብ ያቀፍኳቸው። ውሳኔን መቃወም አልፈለጉም። ምንም ቃል አልተነፈስኩም። ሀቢብን ሳቅፈው ግን ውስጤ ተረበሸ። አይኑ ያሳብቅበታል። ዛሬም እንደ ትላንትናው ነው። ምንም አልተለወጠም። ማልቀስ ምን እንደሆነ ከዛ ቀን በፊት አላቀውም።
ቶሎ ለቅቄው እምባዬ ከመነጽሬ ዘሎ እንዳይወጣ ፈጥኜ ወደ ውጭ ወጣሁ። እውነት ግን ምን እየሆንኩ ነው? ምን እያደረግኩ ነው እንዴ? ብዬ ድምፅ አውጥቼ ጮህኩኝ። የምሆነው ጠፋኝ። እምባዬን መቆጣጠር ተሳነኝ። ብቻዬን ከግቢው ጥግ ሆኜ ራሴን ለማረጋጋት ሞከርኩ። ግራ ገባኝ። ወንድ ልጅ ሲያለቅስ የምስቅበት የነበርኩኝ ልጅ ዛሬ እንዲህ የእምባ ዶፍ ሳዘንብ ስለ እውነት ለምን እንደሆነ ለእኔም አልገባኝም። ብቻዬን ቁጭ ብዬ ለመረጋጋት እየሞከርኩ ሳለ አጠገቤ የተቀመጠን ሰው አስተዋልኩ። እውነት አላየሁትም ነበር። ሐስና ናት። ዚዱ አለችኝ። በድንጋጤ የምገባበት ጠፋኝ። በማያሳብቅ ሁኔታ ራሴን አረጋግቼ እንዳላየሁኝ ፊቴን አጸዳድቼ ወደ እሷ እየዞርኩ አቤት አልኳት በመንተባተብ። ምን ነው ምን ሆነሃል? ትክክል አትመስልም። የተፈጠረ ነገር አለ? እነማማ ደህና አይደሉም? አለች። አረ ምንም አልተፈጠረም፣ እነሱም ደህና ናቸው። አዲስ ነገርም የለም። ደግሞስ ምን ሆንኩኝ? አልኳት ድምፄን ለማስተካከል እየሞከርኩ። ከምር ደህና አትመስልም፣ እውነቱን ንገሪኝ አለችኝ ጮክ ብላ። እኔም ደግሜ ደህና መሆኔን አስረዳዋት። ባለፉት ሳምንታት ለጻፍኳቸው ደብዳቤዎች እንድትነግረኝ ደጋግሜ ጠየኳት። ምንም አሳማኝ ያልሆነ መልስ ሰጠች። በዛ ላይ ላስገድዳት አልፈለግኩ። እሺ ተይው፣ በሰላም ነው የጠፋሽው ስል ጠየኳት። ውስጧ ሰላም አይመስልም። የተረበሸች አሊያም ከኔ ጋር መሆን ደስ ያላላት ትመስላለች። አንድ ነገር ብቻ ተናግራኝ ሄደች። ለጥያቄ መልስ አትሰጠኝ እንዲህ ነበር ያለች። ዚዱ ከቻልክ ባለሁበት አትድረስ፣ አትጻፍ፣ ብትጽፍም ልመልስልህ አልችልም። እኔ የምላትን ለመስማት ፈቃደኛ ሳትሆን ቀርታ ከኋላዋ አቅፋኝ ቻው ብላ እንባ በተናነቀው አይኗ በስሱ አይታኝ ቻው ብላኝ እየተጣደፈች ሄደች። ግራ ገባኝ፣ ደስም አለኝ። ምክንያቱም አቅፋኛለች። ከዚህ በፊት ማንም ሴት እንደዛ አቅፎኝ አያውቅም። ከሴት ልጅ ጋር ቀረቤታም ኖሮኝ አያውቅም። አንድ የማውቃት ልጅ ነበረች፣ ሐስና። እሷም ተሰናበተችኝ። አሁን ነገሮች ይበልጥ ተወሳሰቡ። እጅግ በጣም ግራ አጋቢ ሆነ። ባለፈው በሀቢብ ደብተር ላይ ያየሁትን መልእክት ለማግኘት ይበልጥ ፍላጎት አደረብኝ። እንደምንም ብዬ መልእክቱን ለማግኘት ብዙ ጊዜ ጥሬያለሁ። ዛሬ ግን ቆረጥኩ። የሆነ መንገድ ተጠቅሜ መልእክቱን ማንበብና ማግኘት አለብኝ ብዬ ተነሳሁና ወደ ክፍል ገባሁ። ከእረፍት መልስ አንድ ክፍለ ጊዜ ተጠናቆ ነበር። ክፍል ከመግባቴ በፊት እኔ ስገባ መምህሩ ሲወጣ ተገናኝተን በጣም ተናዶ ምክንያቴን ጠይቆኝ እኔም ምክንያት ፈጥሬ ነግሬው ገባሁ። ስገባ ሀቢብ የለም። የት ነው ብዬ ስጠይቅ ወደ ቤት እንደሄደ ነገሩኝ። ለምን እንደሄደ ለመጠየቅ ብሞክርም ያወቀ አልነበረም። ክፍለ ጊዜዎቹ ተጠናቀው ወደ ቤት እስክሄድ ቸኮልኩ። እንዲህም በማለት ከራሴ ጋር ክርክር ጀመርኩ። ምናልባት ከሐስና ጋር ተዋዶ ይሆን እንዴ? ስንገናኝ ቅር ብሎት ነው የሄደው? No, እናቱ ታማ ይሆናል። አያይ በእኔም ተናዶ ይሆናል። እንደዛ እያሰብኩኝ ቆየሁና ሰዓት ደርሶ ወደ ቤት ሄጄ በማላቅበት ፍጥነት ሄድኩኝ። ወደኛ ቤት ሳይሆን በቀጥታ ወደ እነ ሀቢብ ቤት አመራው። እዛ ስደርስ ማንም የለም። ከትንሹ እህቱም ውጪ ምን እንደተፈጠረ የት እንደሄዱ ጠየኳት። እሷም እያለቀሰች ወንድሟ ታሞ ራሱን ስቶ ሆስፒታል እንደወሰዱት ነገረችኝ። ማመን አልችልም። ከእረፍት በፊት እኮ ደህና ነበር። ምን ሆኖ ነው? ደብተሬን እነሱ ቤት አስቀምጬ ሆስፒታል ሄድኩኝ። Refer ተደርጎ አዲስ አበባ እንደሄደ ነገሩኝ። በዚያ ፍጥነት ምን አይነት ሰው ነው? ለካ እሱ ታሟል። እኔ በነገር ጠምጄ ያዝኩት ለካ ለዚያ ነበር ምላሽም የማይሰጠኝ። ምንም እኮ አይደብቀኝም ነበር። እኔ ግን ከሱ በኋላ ያሉትን ሚስጥሮች በድብቅ ለማወቅ ሞከርኩ። ራሴን መረመርኩ። ራሴን ጠላሁት። እኔ አዲስ አበባ የምሄድበት probability የለም። ግራ ተጋባሁ። አእምሮዬን ለመሳት ለእብድነት ተቃረብኩኝ። ከሆስፒታሉ እስካሁን አልወጣም። አሁን ላይ ለራሴ የት እንዳለሁ እንኳን ሊጠፋኝ ደረሰ። ክፍል 3 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።